ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ልጆቻችን አሊያም ደግሞ እኛ ራሳችን ስልክ ላይ ምን ያህል ሰዓት እናሳልፋለን፣ ምን አይነት applications እየተጠቀምን እናሳልፋለን የሚለውን ዛሬ እናያለን። ያለምንም application ወደ setting እንገባና ወደታች ወደታች digital wellbeing and parental control የሚለው ውስጥ እንገባለን። ከዛ መጀመሪያ ላይ የሚመጣልን screen time የሚለው ነው። Screen time የሚለው እንግዲህ እንደምታዩ ዛሬ 19 ደቂቃ ተጠቅማል ይለኛል። ምን ምን ተጠቀምክ? ቲክቶክ ለ8 ደቂቃ፣ ዩቲዩብ ለ4 ደቂቃ፣ message ለ4 ደቂቃ። እነዚህን ሶስቱ እንግዲህ ከፍተኛ የተጠቀምኳቸው ነው። ሌሎችም 1 ደቂቃ የተጠቀምኩት ሊሆን ይችላል በሰከንዶች። አሁን እስቲ ደቂቃው ቦታ ላይ እንጫን። ደቂቃው ቦታ ላይ ስንጫን እንደምታዩት most used apps ከፍተኛ ሶስት የተጠቀምኳቸው app ኦች ቲክቶክ፣ ዩቲዩብ እና message ለ8 ደቂቃ፣ ለ4 ደቂቃ እና ለ4 ደቂቃ። ያው ድምሩ ላይመጣ ይችላል። ለምን ሌሎቹ ከደቂቃ በታች የተጠቀምኳቸው ደግሞ በተጨማሪ ይኖራሉ ማለት ነው። ሌላ ደግሞ 11 እዚሁ ስር እዚህ ጋር እንደምታዩት 11 notification ገብቶላል። 11 notification፣ ከዛ ከ11ዱ አራቱ ፌስቡክ ነው፣ ሁለቱ የ security ነው። ሌላው ደግሞ Daily Hunt የሚባል አለ። View more ደግሞ የሚል አለ። Most ሶስቱን ከፍተኛ ያሳያችኋል። ቀጣይ ደግሞ እናንተ view more ብላችሁ የሁሉንም ማየት ትችላላችሁ። ሌላ ደግሞ unlocks 0 times፣ ያው በተደጋጋሚ ስትከፍቱ ስልካችሁን የከፈታችሁትን ጊዜ ብዛት እዚህ ጋር ያስቀምጥላችኋል ማለት ነው። Back ልበልና ደግሞ እዚሁ ስር ደግሞ ሁለተኛው your goal የሚል አለ። ግባችሁን የምትሞሉበት screen time የምትላለች። Screen time የምትለዋ ላይ ለምሳሌ set goal ብላችሁ በቀን 6 ሰዓት መጠቀም ነው የምፈልገው ትላላችሁ። Done ትሉታላችሁ። ለምሳሌ ወይ 3 ሰዓት፣ በቀን ከ3 ሰዓት በላይ ስልኬ ላይ ማጥፋት የለብኝም ብላችሁ ትወስናላችሁ። Done ትሉታላችሁ። እንግዲህ ከዚህ ውስጥ 20 ደቂቃን ተጠቅሜያለሁ። 2 ሰዓት ከ40 ደቂቃ ይቀረኛል ማለት ነው። የሰኞንም የማክሰኞንም የሮብንም የሐሙስንም ሁል ቀን እየገባችሁ መሙላት ትችላላችሁ ማለት ነው። ስለዚህ ያ ልክ 3 ሰዓት ሲያልቅ ስልካችንን alert ይሰጠናል። ሌላው ደግሞ እዚሁ ስር እንግዲህ screen time ሞልተናል። App timer የሚል አለ። App timer የምትለዋን ስነካ እንግዲህ የተለያዩ application ኖች አሉ። Photos አለ፣ ዩቲዩብ አለ። የምትፈልጉትን application ትመርጡና ከፊት ለፊቱ ያለችዋን ምልክት ነክታችሁ፣ ከፊት ለፊቱ ያለችዋን ምልክት ትነኩና እዚህ ጋር ሰዓት ትሞሉታላችሁ። ለምሳሌ 2 ሰዓት ከሆነ 2 ሰዓት ትሞላላችሁ ማለት ነው። ስለዚህ ዩቲዩብ 2 ሰዓት ተሞልቶለታል። ያ 2 ሰዓት ሲያልቅ alert ይሰጠናል ማለት ነው። ጎል ይሄ ግባችን ነው። በቀን 2 ሰዓት ዩቲዩብ ለመጠቀም ግብ ከሆነ ግባችንን በዚህ መልኩ ከፊት ለፊት ያለው ምልክት የሁሉንም application መሙላት ትችላላችሁ። ልክ ያ ሰዓት ሲደርስ application ኑ ይጠፋል። ይጠፋል፣ ከስልክ ላይ ይጠፋል ሳይሆን ይዘጋል። ስለዚህ እንደገና set እያደረጋችሁ መሙላት መጠቀም ትችላላችሁ። እሺ፣ ሌላው እዚህ ways to connect፣ work time፣ bed time፣ ይህን የተለያየ ነገር መሙላት ትችላላችሁ። Driving monitor። ሌላው ከታች ደግሞ check on your kids የሚል አለ፣ parental control የሚል አለ። ከዛ ስር ማለት ነው ልጆቻችሁን ስልክ ሰጥታችሁ ከራሳችሁ ስልክ ላይ የምትቆጣጠሩበት ነው። እሱን ደግሞ ከዚህ በፊት ቪዲዮ ሰርቻለሁ፣ እሱን ማየት ይቻላል። ስላዳመጣችሁ አመሰግናለሁ። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share አድርጉልኝ። አንድ ሳልነግራችሁ ማላልፈው እዚች ጋር ስትነኩ setting የምትለው ላይ ብትገቡ ይሄ application digital wellbeing on apps screen off ካረጋችሁ screen ላይ፣ on ካረጋችሁ ግን የ application ዝርዝር ውስጥ ይገባላችኋል። ከ setting ላይ ወጥቶ የ application ዝርዝር ውስጥ እንዲገባላችሁ ማድረግ ትችላላችሁ ማለት ነው።